بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من لا نبي بعده محمد الأمين، صلوات ربي وسلامه عليه وعلى آله وأصحابه ومن سار على نهجه واقتفى أثرهم إلى يوم الدين. أما بعد، أيها الأحبة في الله، السلام عليكم ورحمة الله وبركاته. ዛሬ ከፊታችሁ ከውድ ኡስታዞች ጋራ ወንድሞቼ ጋራ ሁነን አንድ ላይ እስኪ የኡማውን ጉዳይ አንስተን በትዳር በኩል ያለውን መፍትሄና ችግሮች እንዲሁም ትዳር በኢስላም በተለይ ደግሞ አረብ ሀገር ላይ ያሉ ወንድሞችና እህቶች ትዳርን በምን አይነት ሁኔታ ነው እየኖሩት ያሉት፣ አጠቃላይ የዓለም አልኢስላሚ ላይ ትዳር በምን አይነት ሁኔታ ነው እየታየ ያለው የሚለውን ለመዳሰስ ነው ከእናንተ ጋር ዛሬ ብቅ ያልነው ኢንሻአላህ። የመጀመሪያው ክፍል የሚሆነው ትዳር በኢስላም የሚል ሲሆን ቀጣዩ ክፍል ደግሞ ችግሮቹ፣ ትዳር የያዙ ሰዎች የተለያዩ ችግሮች አለባቸውና እነዛ ችግሮች ምንድን ናቸው፣ መንስኤያቸው ምንድን ነው የሚለው እናያለን። ከዛ ወደ መፍትሄው እናመራለን ማለት ነው ኢንሻአላህ። ያለን ሰዓት በጣም ውስን ቢሆንም በዚህ በተሰጠን ሰዓት መሰረት ኢንሻአላህ ሁላችንም ያለነውን ውስጣችን ያለውን ነገር አውጥተን እናንተም የምትማሩበት እኛም ኢንሻአላህ በምንናገረው የምንጠቀምበት አላህ ያድርገን ነው የምለው። ትዳር በኢስላም ምን ይመስላል? ያው እንደምታወቀው ነብዩ አለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ መን ኢስተጣዐ ሚንኩም ልባአተ ፈልየተዘወጅ አሉ። ማግባት የሚችል ሰው ከመካከላችሁ ወጣቶች ሆይ ማግባት የሚችል ሰው ያግባ አሉ። ያልቻለ ደግሞ ይጹም አሉ። ፈኢነሁ ለሁ ዊጃ፣ እሱ ምንድነው ለሱ አሉ ጋሻ መከታ ይሆነዋል ወይም ደግሞ ሻህዋን መከላከያ ይሆነዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ትዳር ሲጀመር በኢስላም ምንድነው? ዋጅብ ነው ወይ ሱና ነው ወይ ሙስተሐብ ነው ወይ ሚነል መንዱባት ነው፣ ሐራም ነው ሐላል ነው የሚለውን ጀምረን ከኡስታዛችን ኡስታዝ አብዱል መጂድ እንጀምርና ሌሎች ወንድሞቻችንም በዚህ ባለው ሁኔታ ላይ የተለያየ ማብራሪያ ኢንሻአላህ ይሰጡናል። ውድ ተመልካቾቻችን ከኛ ጋር አብራችሁ እንደምትቆዩ ተስፋ አደርጋለሁ። ወቢላሂ ተውፊቅ። ኡስታዝ አብዱል መጂድ፣ ትዳር በኢስላም ምንድነው? ሰው ትዳር ሲባል ያው የተለያዩ ዓለሞች ላይ ሰዎች ይጋባሉ። ያው ትዳር የሰው ልጅ አጠቃላይ የሚመለከት ነው፣ ሙስሊሙን ብቻ አይደለም የሚመለከተው። ግን የጋብቻው አይነት በጣም ብዙ አይነት ነው። ኢስላም ግን ይሄን ትዳር በምን አይነት ሁኔታ ነው የሚያየው? ባረከላሁ ፊክ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيد الأولين والآخرين نبينا محمد وآله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። በቅድሚያ ይህንን እድል ላመቻቹልን ወንድሞች ጀዛኩሙላሁ ኸይረን እላለሁኝ። ምክንያቱም የምንዳስሰው ርዕስ የምንወያይበት ነገር አንገብጋቢ ነው፣ ከጊዜው ጋር ሊሄድ የሚችል ነገርና ችግሮችም አሉ። እነዛን ችግሮች ሁሉሎች ወይም መፍትሄዎች ልናገኝላቸው ይገባል ነው። በመቀጠል ይህንን ጥሪ ተቀብለው ለመጡትም ወንድሞች አላሁ ስብሓነሁ ወተዓላ የተራመዳችኋቸውን እርምጃዎች በሐሰናት ይቀይርላችሁ እላለሁኝ። በመቀጠል ስለ ጋብቻ ብዙ ነገር ሰምታችሁ ሊሆን ይችላል። ከዑለሞችም ከዱዓቶችም አንብባችሁም ሊሆን ይችላል። ለማስታወስ ያክል ግን እንደ መንደርደሪያ ስለ ትዳር ስናወራ ከትርጉሙ እንጀምራለን። ማሁወ ዘዋጁ ሉገተን ወሸርዓን፣ እስጥላሃንም አለ፣ እኛ ብዙም ላያስፈልገን ይችላል። በቋንቋ የሁለት ነገሮች መቆራኘትና መተሳሰር ማለት ነው። አዘዋጁ ሉገተን ወልኢርቲባጡ ወልኢቅቲራን። በሸሪዓው ስንመጣ የሁለት ተቃራኒ ጾታዎች ኢስላም በሚፈልገውና ባስቀመጣቸው ደንቦች ሁለቱ ተሳስረው ኢስላም በሚፈልገው መንገድ እዚች ዓለም ላይ ኑረው በዛኛው አገር ትሩፋት የሚያስገኝላቸው ትስስር ጋብቻ ወይም ዘዋጅ ይባላል ባጭሩ ሲቀመጥ። ይህ ጋብቻ የራሱ የሆኑ ማዕዘናቶች አሉት፣ ቅድመ ሁኔታዎች አሉት፣ ግዴታዎች አሉት።
እነዚህ ያው ፉቃሃዎች የእስላም ሊቃሃን በዝርዝሩ አስቀምጠዋቸዋል። ሆኖም ግን አላህ ባስቀመጠው በቁርአን ውስጥ ረሱል ዓለይሂ ሰላቱ ወሰላም ባብራሩት መንገድ የሁለት ተቃራኒ ጾታዎች እዚች ዓለም ላይ ለመኖር አብረው ለመኖር በሚፈለገው መንገድ ያንን ነገር ማሳካት ጋብቻ ይባላል። እስልምና ለጋብቻ ወይም ጋብቻን በስንት ቦታ ይከፍለዋል? አሁን ማግባት አለበት ስንል ሁሉም እኩል አይደለም። ማግባት ግዴታ የሚሆንበት ሰው አለ፣ የሚወደድለት ሰው አለ፣ ሐራም የሚሆንበት ሰው አለ፣ የሚጠላለት ሰው አለ። ይሄም ሰፊ ዝርዝር አለው። አቅም ኑሮት ስሜቱን በሐራም ለማርካት ራሱን መቆጣጠር የማይችል ከሆነ የጂቡ ዐለይሂ ዘዋጁ ይላሉ። አቅም አለው፣ ስሜቱ ደግሞ ከመቆጣጠር ውጭ የሆነ ሰው ጊዜም ሊሰጠው አይገባም፣ ማግባት አለበት ነው። አቅም አለው ግን ስሜቱን መቆጣጠር የሚችል ከሆነ ማግባቱ ይወደድለታል ይላሉ። አቅም የለውም፣ ስሜት የሚባልም ነገር በተፈጥሮ ውስጡ የለም። ይሄ ሰው ተቃራኒ ጾታ የሆነችን አንዲት እህቱን ማግባቱ ለሱም ለሷም ጥቅም ስለሌለው አይፈቀድለትም ይላሉ። በሰፊው እንግዲህ ወደ ዝርዝሩ ሲገባ እናንተም የተጻፉ መጽሐፍቶችን በማንበብ ብዙ ነገሮች ማግኘት ይቻላል። አሁን እስቲ ወደሚቀጥለው እንግባ። እስልምና ለጋብቻ ምን ያህል ቦታ ይሰጣል? ይሄንን ከቁርአን አናቅጾችና ከነቢያዊ ዓለይሂ አፍዶል ሰላቱ ወአዝከ ተስሊም አስተምህሮቶች ተነስተን የተወሰኑ ማብራሪያዎችን መስጠት ይቻላል። እኔም ወንድሞቼም ማለት ነው። يقول الله عز وجل في كتابه العزيز: ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። አላህ ብቸኛ ፈጣሪ ብቸኛ ተመላኪ ለመሆኑ ከሚታወቅባቸው መንገዶች አንዱ ከናንተው ለናንተ የሚሆኑትን መፍጠሩ ይላል። አገላለጹ ራሱ ተአምራዊ አገላለጽ ነው ይላሉ። ለምን? ሊተስኩኑ ኢለይሃ፣ ወደ እሷ እንድትረጋጉ። ከዚህ የምናገኘው ይላሉ ዑለሞች፣ ያላገባ ወንድ ምንጊዜም የተረበሸ ህይወት ነው የሚኖረው ይላሉ። መረጋጋት የሚባል ነገር የለም። ነፍስየን ወጀሰድየን፣ መንፈሳዊ ከነፍሱ ጋር የተያያዘ ጦርነት አለ ያላገባ። አካላዊም ችግር አለው፣ ይሰቃያል፣ እረፍት የለውም። በመካከላችሁ በተጋቢዎቹ መካከል መዋደድን፣ መፈቃቀርን፣ መተዛዘንን አደረገ ይላል። ስለዚህ ሰከን፣ መረጋጋት፣ መፋቀር፣ መተዛዘን በጋብቻ ውስጥ አለና የግድ ጋብቻ አስፈላጊ ነው እነዚህን ነገሮች ለማግኘት። በሌላ የቁርአን ምዕራፍ ውስጥ ደግሞ ረቡል ዓለሚን ሴት ለወንድ ወንድ ለሴት ምን እንደሆኑ ሲናገር ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እነርሱ ሚስቶቻችሁ ለእናንተ ልብሶች ናቸው፣ እናንተ ለእነሱ ልብሶች ናችሁ ይላል። የትኛው ልብስ? ዓለም ላይ ባሉ ብሮች ሊገዛ የማይችል ልብስ ማለት ነው። ልብስ ሲባል እኛ የምናውቀው ድንገትም አካላችንን የምንሸፍንበት ልብስ ነው። ውስጣዊና ውጫዊ ልብስ አለ። መርጠን የምንገዛው ልብስ አለ። ለጌጥ የምንገዛው ልብስ አለ። ይሄ ግን በጋብቻ ብቻ የሚገኝ ልብስ ነው። ውስጣዊ የሆነ ልብስ አለ። ያንተን ነውር ጉድለት የምትሸፍነው እሷ ናት።
የእሷን ጉድለት፣ አይብ፣ ነውር የምትሸፍነው አንተ ነህ። አለበለዚያ ግን ነውራችን፣ አይባችን፣ ችግራችን አደባባይ ይወጣል። ብዙ ትንተና ተሰጥቶታል። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን። እስቲ ወደ ረሱል ዓለይሂ ሰላቱ ወሰላም አስተምህሮት ደግሞ እንመለስ። ኡስታዝ አብዱራህማን መግቢያው ላይ እንደተናገረው ረሱል ዓለይሂ ሰላቱ ወሰላም ለወጣቶቹ ምን አሉ? ያ ማዕሸረ ሸባቢ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ ወመን ለም የስተጢዕ ፈዓለይህ ቢሰውሚ ፈኢነሁ ለሁ ዊጃ። እናንተ የወጣት ስብስቦች አሉ፣ እናንተ ወጣቶች አሉ። ወጣት እንጂ ጋብቻ የሚያስፈልገው የለም ማለት ነው እንዴ? አይደለም። ግን ሳያገባ በመቅረቱ ችግር የሚፈጠርበት በመጀመሪያ ደረጃ ወጣት ነው። ስሜቱ፣ ፍላጎቱ ከቁጥጥር ውጭ ሊሆን የሚችለው ወጣት ነው እንጂ ከወጣትነት እድሜ ያለፉ አያግቡ ማለት አይደለም። እናንተ ወጣቶች የጋብቻን ጣጣ የሚችል ያግባሉ። ጣጣ ሁለት ትርጉም ሰጥተውታል። አካላዊ አቅም ችሎታ ያለው፣ አካላዊ ችሎታ ያለው፣ እንደገና ደግሞ የገንዘብ አቅም ያለው ማለት ነው። የገንዘብ አቅም ኑሮት አካሉ ለዚህ ብቁ ካልሆነ ማግባት የለበትም ይላሉ። ጠይብ፣ አካላዊ አቅም አለው ግን ትንሽም ብትሆን ለጊዜው የሚያስፈልግ ገንዘብ የሌለው ማግባት የለበትም ይላሉ። የግድ ጫፍ የነካ ሀብታም መሆን አለበት ማለት ግን አይደለም። አልባአተ ማለት ይሄንን ማሟላት የሚችል ያግባ አሉ። ለምን? ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ፣ ዓይንን ሰበር አድራጊ ነው። አዎ፣ ያላገባ ዓይኑ እንደተሰቃየ ነው የሚኖረው። ሀታ በእንቅልፍ ልቡ እንኳን ሊባንን ይችላል። ማንን እያየ? እሷን። ገባችሁ አይደለም? እሷን። የእሷም ዓይን እንደዚሁ ዓይንን ሰበር ያደርጋል። አንዳንድ ጊዜ ምን ይገጥማል መሰላችሁ? ውብ የሆነች ሴት ሀታ ሌላው ቀርቶ መልከ ጥፉ እንኳን ብትሆን ከቤት ስትወጣ ሸይጣን ያስውባታል አሉ ረሱል ዓለይሂ ሰላቱ ወሰላም። ልክ አጠገቡ ስትደርስ በሌላ እይታ፣ ባልገባው እይታ መልከ ጥፉ እንኳን ብትሆን ባላገባው ወንድ ግን ምድር ላይ ካሉት ሴቶች ሁሉ ቆንጆ ናት። ከዛ ፊት ለፊት ያያትና ሳይጠግባት ቀርቶ ካለፈችው በኋላ ዞር ብሎ የሚያያትም አይጠፋም። ወዶ አይደለማ። ለምን የለችው? ዓይንን ሰበር ያደርጋል። አንዳንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ለዓልይ ምን ብለውታል? ሁላችሁም እንደምታውቁት የመጀመሪያዋ እይታ ለአንተ ናት፣ ሁለተኛዋ ግን በአንተ ናት ሲሉ አሉ። አንዳንዶቹ እችን ሀዲስ ሰሙና አሉ የመጀመሪያዋ እይታ ያንተ ናት ስለተባልኩኝ አልነቅልም አላሉ። እዛው ትክል አድርጎ አረ ንቀል ሲባል አይ የመጀመሪያዋ ተብሏል አንድ ነው ይላል አሉ። ላ፣ ያ አይደለም፣ እንደ ድንገት የምታየው እይታ ለማለት ነው የተፈለገው። ያቺ አትጻፍብህም። ግን ያላገባ ካለፈችው በኋላ ዞር ብሎ ይመለከታታል። ሴቶች ደግሞ በተፈጥሯቸው ከቤት ሲወጡ ብዙ ነገሮችን ይዘው ነው የሚወጡት። ለማሳጠር ያክል ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ፣ ብልትንም ከሐራም ይጠብቃል። ማግባት የማይችል ግን ይጹም አሉ። የትኛው ጾም? ትክክለኛው ጾም ነው። ጾም በትክክል ከተጾመ ውጤቱ ያማረ ይሆናል። ስሜትን ይቀንሳል። ግን አንዳንድ ወንድሞቻችንና እህቶቻችን ጾመንም ጾሙ አልጠቀመንም ይላሉ። ችግሩ ሰሁር ላይና ፍጡር ላይ ነው ማለት ነው። ያን ቀን ተርበህ የዋልከውን የሚያካክስ የተለያዩ ምግቦች ተደርድረው እንዴት ጾም ሊሆን ይችላል ታዲያ? ስለዚህ እዚህ ጋር ነው ችግሩ ማለት ነው። ማግባት ያልቻለ ግን ይጹም። ምንድነው ጥቅሙ?
ስሜቱን ይሰብርለታል አሉ። ሶስት ሰዎች ልጨርስ፣ መጨረሻ ላይ ወደ ረሱል ዓለይሂ ሰላቱ ወሰላም ቤት መጡ። የእሳቸውን ህይወት ጠየቁ። ሚስቶቻቸውን ሲጠይቁ እሳቸውማ እንዲህ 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 ያደርጋሉ ሲሉ፣ አይ እኛማ ከእሳቸው ታዲያ ብዙ ርቀናል አሉና ሶስቱም ሰሃቦች ሪድዋኑላሂ ዐለይሂም ጀሚዓን ውሳኔ ወሰኑ። አንደኛው ምን አለ? ሚስት የምትባል ነገር አላገባም አለ። ሁለተኛው ምን አለ? እኔ አለ መኝታ የሚባል ነገር፣ እንቅልፍ የሚባል ነገር አልፈልግም አለ። ሶስተኛው ምን አለ? ሁሌ ጾማለሁ አለ። ረሱል ዓለይሂ ሰላቱ ወሰላም ይህ ውሳኔ ሲደርሳቸው ምን አሉ? ላ፣ እኔ ከእናንተ በልጣለሁ፣ አላህን በመፍራትም በማወቅም አገባለሁ፣ ሚስት አለኝ፣ ጾማለሁ፣ እፈታለሁ፣ እተኛለሁ፣ እሰግዳለሁ። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ። ስለዚህ ጋብቻ በእስልምና አስፈላጊ ነገር ነው።
ጀዛከላሁ ኸይረል ጀዛ ወባረከላሁ ፊክ። እንግዲህ ኡስታዝ አብዱልመጂድ ሰፋ ባለ ሁኔታ ነው ጋብቻ በኢስላም ምን እንደሚመስል የነገረንና ያስረዳን ማለት ነው። መሀል ላይ ሲጠቅስ አስተውላችሁ ከሆነ ተመልካቾቻችን፣ አንድ ሰው ፈኢነሁ አገዱ ሊልበሰር ወአሕሰኑ ሊልፈርጅ፣ አይኑን ሰበር ያደርግለታል፣ ስሜቱንም ይገታዋል፣ ብልቱን ከሐራም ይጠብቅለታል አሉ። አንዳንድ ሰው ብሎ ያነሳቸው ነገሮች አሉ። ለምሳሌ አንዳንዱ ገንዘብ ይኖረዋል፣ ስሜቱ ግን ቀዝቃዛ ነው የሚሆነው። ማግባት ይፈልጋል። ይህን ሁክም መጀመሪያ ላይ ተናግሮታል ኡስታዝ አብዱልመጂድ። እንዲህ አይነት ሰው ማግባት ይጠላበታል። ሰውየው ማግባት ይጠላበታል። ምን እስከሆነ ድረስ በግዴታ ራሱን ደብቆ ስሜት እንዳለው አስመስሎ ገንዘብ ስላለው አታሎ የሚያመጣትን ልጅ በስሜት ሊጎዳት ስለሚችል፣ ደግሞ እሷም በባል ስር ሆና ሐራም እንድትሰራ ስለሚጋብዛት ይሄ ነገር ምን ይሆናል? ይጠላል ማለት ነው። ስለዚህ አስፈቅዶ ነግሮ እኔ ገንዘብ አለኝ፣ ማስተዳደር እችላለሁ፣ ግን ሻህዋ ስሜት የለኝም፣ አረ ችግር የለም፣ እኔም እንዳንተው ነኝ፣ በቃ ተሰትሬ መኖር እፈልጋለሁ የምትል ሴት ካለች ግን ማግባት እንደሚፈቀድለት ዑለማዎች እዚህ ላይ አስቀምጠዋል ማለት ነው። ተመልካቾቻችን፣ ያው እንግዲህ ኡስታዝ አብዱልመጂድ በሰፊው ዘዋጅ በኢስላም ምን ይመስላል የሚለውን በሰፊው አብራርቶልናል። የሚቀጥለው ፕሮግራማችን የሚሆነው ደግሞ ብዙ ጊዜ በትዳር ላይ የተለያዩ ችግሮች ይነሳሉ። የችግሩ መንስኤ ምንድን ነው የሚለውን ከኡስታዞቻችን ከወንድሞቻችን ጋር አብረን እናየዋለን። ለሌላ ጊዜ ተመልሰን እስከምንመጣ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።